ሰላም፣ እንዴት ናችሁ? ከዘንድሮ የ2017 የ12ኛ ክፍል ብሔራዊ ፈተና ላይ አስገራሚ አሃዞችን እንመለከታለን። ከነዚህ ውስጥ የመጀመሪያው የምንመለከተው 1249 የሚሆኑ ትምህርት ቤቶች ምንም ተማሪን ሳያሳልፉ ቀርቷል። 1249 የሚሆኑ ትምህርት ቤቶች፣ ከነዚህ ትምህርት ቤቶች አንድም ተማሪ ግማሽና ከዛ በላይ አምጥቶ ወደ ዩኒቨርሲቲ መግቢያ ነጥብን አላስመዘገበም ማለት ነው። እጅግ በጣም አስገራሚ ነው። ሌላው 100% ተማሪዎችን ያሳለፉ 50 ትምህርት ቤቶች ብቻ ናቸው። ወደ አገሪቷ ውስጥ ካሉት ወደ 4000 አካባቢ ከፍተኛ፣ I mean ሁለተኛ ደረጃ ትምህርት ቤቶች ውስጥ 50 ብቻ ናቸው ሙሉ በሙሉ ወይም 100% የተፈተኑትን ተማሪዎች አሳልፈዋል ማለት ነው። 50 የሚሆኑ ትምህርት ቤቶች ሙሉ በሙሉ ተማሪዎቻቸውን አሳልፈዋል። ሌላው 5.6% ብቻ ነው የመንግስት ትምህርት ቤቶች ተማሪዎችን ያሳለፉት። 5.4 ወይ 6 ገደማ አካባቢ percent ብቻ ነው ያሳለፉት። በጣም ዝቅተኛ ማለት ነው። አዳሪ ትምህርት ቤቶች ወደ 87 አካባቢ percent ነው ያሳለፉት። ከዛ ይሄ ዓለም አቀፍ community ትምህርት ቤቶች 80 አካባቢ ነው ያሳለፉት። ከዛ ግል ቤቶች 50% አካባቢ ነው ያሳለፉት። Whereas የመንግስት ትምህርት ቤቶች ግን 5.6 በጣም ዝቅተኛ ነጥብ ነው ተማሪዎችን ብቻ ነው ያሳለፉት ማለት ነው። ይህም በጣም አስገራሚ ነው። ሌላው በሀገር አቀፍ ደረጃ 2384 ተማሪዎች ከ500 በላይ ውጤት አስመዝግቧል። እንግዲህ ከ500,000 ተማሪዎች ውስጥ 2384 የሚሆኑ ተማሪዎች 500 እና ከዛ በላይ አምጥተዋል ማለት ነው። ጎበዞች። ሌላው የምናየው አሃዝ ከ500 በላይ ውጤት ያመጡ ተማሪዎች አጠቃላይ 2384 ነው። ከዚህ ውስጥ በተፈጥሮ ሳይንስ 2215 ሲሆኑ በማህበራዊ ሳይንስ ደግሞ 169 ተማሪዎች ከ500 በላይ አምጥተዋል ማለት ነው። ስለዚህ ይህንንም ስናይ አብዛኛውን ከ500 በላይ ያመጡ ተማሪዎች የ natural science ወይም ደግሞ የተፈጥሮ ሳይንስ ተማሪዎች ናቸው ማለት ነው። Social science ተማሪዎች በጣም ጥቂት ተማሪዎች ናቸው ያመጡት ማለት ነው ከ500 እና ከዛ በላይ። ሌላው በክልል ደረጃ ከ500 በላይ ውጤት ያመጡትን ስንመለከት የመጀመሪያው አዲስ አበባ ነው። 888 ተማሪዎች ከ500 በላይ አምጥተዋል። ሁለተኛ ኦሮሚያ ነው። 794 የሚሆኑ ተማሪዎች ከ500 በላይ አምጥተዋል። ሶስተኛው አማራ 385 ተማሪዎች ከ500 በላይ ውጤት አምጥተዋል ማለት ነው። ከፍተኛ ውጤት ያስመዘገቡ ትምህርት ቤቶችን ስንመለከት በተፈጥሮ ሳይንስ ከ600 591 ያመጣው ወንድ ተማሪ ከዶዶላ ኢፈቦሩ አዳሪ ትምህርት ቤት ነው። ይህም ምዕራብ አርሲ ውስጥ የሚገኝ ትምህርት ቤት ማለት ነው። እዚህ ላይ እንደምታዩት በምዕራብ አርሲ ውስጥ የሚገኝ የዶዶላ ትምህርት ከዶዶላ ኢፈቦሩ አዳሪ ትምህርት ቤት ነው ማለት ነው፣ ምዕራብ አርሲ። ሌላው 579 ከሴት ደግሞ ከፍተኛ ያመጣችው ከብስራተ ገብርኤል ትምህርት ቤት ነው። አዲስ አበባ መከኒሳ አካባቢ የሚገኝ ብስራት ገብርኤል ትምህርት ቤት አለ። ከዚህኛው ትምህርት ቤት ደግሞ 579 ከፍተኛ ያመጣች እንስት ተማሪ ናት ማለት ነው። ሌላው በማህበራዊ ሳይንስ ደግሞ ስናይ 562 ያመጣ ወንድ ተማሪ ከአምቦ boarding school ነው። ከአምቦ ትምህርት ቤት የተገኘ ተማሪ ነው ማለት ነው። ከፍተኛ ያመጣው በማህበራዊ ሳይንስ። በሴት ደግሞ ከማህበራዊ ሳይንስ ከፍተኛ ነጥብ ያመጣችው 548 ከሴንት ዮሴፍ ትምህርት ቤት ነው። ይሄም መስቀል አደባባይ የሚገኘው ቅዱስ ዮሴፍ ትምህርት ቤት ነው ማለት ነው። ከፍተኛ ከሴቶች ያመጣችው ይሄኛው የምታዩት ትምህርት ቤት ማለት ነው፣ መስቀል አደባባይ የሚገኘው። ሌላው የምንመለከተው አሃዝ ከፍተኛ ውጤት የተመዘገበው በኬሚስትሪ ትምህርት ሲሆን ዝቅተኛ ውጤት ደግሞ የተመዘገበው በ aptitude ትምህርት ነው ማለት ነው። ሌላው ያለፈ ተማሪ በጾታ ስብጥር ስናይ ወንድ 30 ሺህ ተማሪ አካባቢ ነው፣ almost 9.9% አካባቢ፣ ሴቶች ደግሞ 18 ሺህ 6.7% ነው ያለፉት ማለት ነው። በተፈጥሮ ሳይንስ 11.4% ነው ያለፈው፣ ማህበራዊ ሳይንስ 5.2። በማህበራዊ ሳይንስ ያለፈ ተማሪ ከእጥፍ በታች ነው ከ social science፣ ከተፈጥሮ ወይም ደግሞ natural science በታች ነው ማለት ነው። ስለዚህ ከፍተኛ በእጥፍ በላይ ያለፈው የተፈጥሮ ሳይንስ ተማሪዎች ናቸው ማለት ነው። ከፍተኛ ተማሪዎችን ያሳለፉ ክልሎችን ስናይ የመጀመሪያው አዲስ አበባ ናት። ሁለተኛ ሀረሪ ክልል፣ ሶስተኛ አማራ ክልል ናቸው በቅደም ተከተል ከ1 እስከ 3። ይሄ ደግሞ ሰንጠረዥ ናቸው። ሰንጠረዥ ነው በአጠቃላይ መመልከት ከፈለጋችሁ ከዚህ በፊት የነበረውን 2014፣ 15፣ 16 እና 17 ንጻሬን ያሳያል። ሌላው ደግሞ ዘንድሮም አምናም ከነበረው 2016 እና 17 እንደምታዩት computer based test እና paper based test አለ። ከኮምፒውተር ተጠቅመው ወይም ደግሞ ኦንላይን የተፈተኑና በወረቀት የተፈተኑትን ስናይ 2016 ላይ 26.6% ነው በኦንላይን ከተፈተኑት ያለፉት፣ በወረቀት 4.4። ዘንድሮ 21.7 በኮምፒውተር፣ I mean በ online የተፈተኑ ተማሪዎች ሲያልፉ በወረቀት የተፈተኑት 4.4 ነው። ዘንድሮም እዛው ነው ያለው ማለት። ስለዚህ በጣም የተሻለው ከፍተኛ ቁጥር ያለፉ ተማሪ ኦንላይን ተፈታኝ ተማሪዎች መሆናቸውን ከዚህ ልብ ይሏል ማለት ነው። ሌላው ደግሞ ጥሰትን፣ የተለያየ ደንብ ጥሰቶችን ስንመለከት ዘንድሮ በጣም ዝቅተኛ ነው። 120 ደንብ ጥሰቶች ብቻ ነው። ከዚህ በፊት ከነበረው 2014፣ 15 እና 16 ስናይ 120 ደንብ ጥሰቶች ወይም ደግሞ የዲሲፕሊን ችግሮች ብቻ ነበሩ ማለት ነው። ሌላው ከባለፈው ዓመት መግቢያውን ከፍ በማድረግ remedial ዘንድሮ ይሰጣል ተብሏል። ከ40 እስከ 50% መካከል ይሁን የሚለው ውይይት ላይ እንዳለ እየተገለጸ ነው። ሌላው ከ15 እስከ 20 ነው ማለት ነው። በአጠቃላይ ተማሪን እንዲያሳልፍ ለማሳለፍ ትምህርት ሚኒስቴር እቅድ እንዳለው ከዚህ በፊት ዛሬ ተናግሯል ማለት ነው። ለሚቀጥሉት 2 እና 3 ዓመታት እስከ 20% ለማድረስ ነው የሁለተኛ ደረጃ፣ I mean የዩኒቨርሲቲ የሚገቡ ተማሪዎችን ቁጥር ያቀደው ማለት ነው። ስለዚህ በአጠቃላይ እስከ ነገ 6 ሰዓት ድረስ ውጤት ይለቀቃል። ስለዚህ ነገ በጊዜ ራሳችሁን ዝግጁ አድርጋችሁ ጠብቁ። በያላችሁበት መልካም እድል እንዲሆንላችሁ ተመኘው። Bye bye፣ ቻው።